ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ቲቪ ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና www.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በሀገራችን የመጀመሪያ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትንም ዘወትር ቅዳሜ ማለዳ ያገኟታል። ኒኮላስ ጃክሰን የቼልሲውን ፊት አውራሪ እስቲ እንተዋወቅ። ኒኮላስ ጃክሰን ቼልሲን የተቀላቀለው ባሳለፍነው ክረምት ነው። ቼልሲ ለዝውውሩ 32 ሚሊዮን ፓውንድ መክፈሉም ይታወሳል። በርንማውዝ ከዓመት በፊት የ22 ዓመቱን ተጫዋች ከቪላሪያል ለማስፈረም ተቃርቦ እንደነበር አይዘነጋም። አጋጥሞት የነበረው የጡንቻ መሳሳብ ጉዳት ግን ዝውውሩ እንዳይፈጸም እክል ሆነ። ጃክሰን በደቡባዊቷ የእንግሊዝ ጠረፍ ከተማ ያደረገውን የሕክምና ምርመራ ሳያልፍ ቀረ። በርንማውዝ ተጫዋቹን በ21 ሚሊዮን ፓውንድ ለማስፈረም ቢስማማም ከመውረድ ስጋት ጋር ተፋጦ ስለነበር ለጨዋታ ብቁ የሆኑ ተጫዋቾች ፈለገ። ስለሆነም ጉዳቱን የሚያስታምም ተጫዋች በማስፈረም መቆመር ሳይፈልግ ቀረ። ጃክሰን በመጋቢት ወር ከጉዳት ሲመለስ የፊት መስመሩን እንዲመራ ኃላፊነት ተሰጠው። በላሊጋው ባደረጋቸው የመጨረሻ 11 ጨዋታዎች 10 ጎሎችን አስቆጠረ። ቪላሪያልም አምስተኛ ደረጃን ይዞ አጠናቀቀ። የዩሮፓ ሊግ ተሳታፊ መሆንም ቻለ። በግንቦት ወር የላሊጋው የወሩ ምርጥ ተጫዋች መባልም ችሎ ነበር። ጃክሰን ተወልዶ ያደገው በጋምቢያ ነው። ተሰልፎ የሚጫወተው ግን ለሴኔጋል ብሔራዊ ቡድን። በ2019 ወደ ስፔን ከማምራቱ በፊት በሀገሩ ክለቦች ኤኤስሲ ቲለን እና ካዛ ስፖርት ደ ዚጉንቸር ጥሩ እንቅስቃሴ አድርጓል። መጀመሪያ የተቀላቀለው የቪላሪያልን ወጣት ቡድን ነው። በውሰት ሚራንዴዝ ለተባለው በስፔን ሁለተኛ ዲቪዚዮን ለሚሳተፍ ክለብም ተጫውቷል። በቪላሪያል ቦታ ያገኘው በአሁኑ የአስቶን ቪላ አሰልጣኝ ኡናይ ኤምሬ ስር ነው። ትልቅ አቅም ያለው አጥቂ እንደሚሆንም ታምኖበታል። የጃክሰን ድንቅ የተጫዋችነት ዘመን ከፊቱ የሚጠብቀው ነው። ከወዲሁ ለእርሱ የሚሰጠው ቦታም ከፍ ያለ ነው። 1 ሜትር ከ88 ሴንቲሜትር የሚረዝመው ተጫዋች በሴኔጋል ቀጣዩ ኔይማር በሚል ቅጽል ስሙም ይታወቃል። ይህንን መጠሪያ ያስገኙለት ፈጣን እግሮቹ፣ dribble የሚያደርግበት መንገድና የሚያስቆጥራቸው ጎሎች ናቸው። የብሔራዊ ቡድኑ አሰልጣኝ አሊዩ ሲሴ የኳታር ዓለም እግር ኳስ ዋንጫ ከመጀመሩ 2 ወራት ቀደም ብሎ ለመጀመሪያ ጊዜ ለጃክሰን ጥሪ አቅርበውለት ነበር። ሳይጠበቅም የብሔራዊ ቡድን አካል ሆኖ ወደ መካከለኛው ምስራቅ ማምራት ችሎ ነበር። አጥቂው ለብሔራዊ ቡድኑ የመጀመሪያ ጨዋታውን ያከናወነው በኳታር ሆላንድን በገጠሙበት ጨዋታ ላይ ነው። በሚመርጠው ቀጥተኛ ጨዋታ ይታወቃል። በጉዳት ከሜዳ ከመራቁ በፊት ሴቴን ቡድናቸው ካደረጋቸው ጨዋታዎች መካከል በ33% ያሉ ብቻ ያሰለፉበት ዋነኛ ምክንያትም ይህ ነው። የአጨዋወት መንገዱ መጣረስ ፈጥሯል። ሴቴን በትዕግስት ኳስ እያንሸራሸረ የሚወጣ ቡድን ሜዳ ላይ መመልከት ይፈልጋሉ። ጃክሰን የሜዳውን ቁመት ይዞ መጫወት የሚመርጥ አይነት ተጫዋች መሆኑ ማውሪሲዮ ፖቼቲኖ ከሚመርጡት ፍልስፍና ጋር ይጣጣማል። በ squad ኣቸው ሊይዙት የሚመርጡት አይነት ተጫዋችም ነው። አርጀንቲናዊ በፊት መስመር የተለያዩ ቦታዎች ላይ መጫወት የሚችል ሁለገብ ተጫዋች በመመልመል ላይ ነበሩ። ቼልሲ ከመስመር እየተነሱ የሚጫወት ተጫዋች እጥረት የለበትም። እውነተኛ የ9 ቁጥር ተጫዋች ግን የለውም። ክሪስቶፈር ንኩኩ ቡድኑን ከተቀላቀለ በኋላ እንኳን ጃክሰን በስታምፎርድ ብሪጅ የአጥቂ መስመሩን መምራት የሚያስችል አቅም ያለው መሆኑ ታምኖበት ነበር።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ጃክሰን ቀጣዩ ድሮግባ። ኒኮላስ ጃክሰን እምቅ አቅም ያለው ተጫዋች ነው። የፊት መስመሩን ብቻውን መምራት የሚችል የ9 ቁጥር ተጫዋችም ነው። ወደ ኋላ መለስ ብሎ ወሳኝ ክፍተቶች ላይ መገኘት የሚያስችል ችሎታም ታድሏል። ያንን በማድረግ ከአማካይ ክፍል ተጫዋቾች ጋር አንድ ሁለት ቅብብል ያደርጋል። ታታሪ ነው። የላቀ የቴክኒክ ክህሎትም ታድሏል። የአጨራረስ ብቃቱን አሻሽሏል። ጎሎችን ማስቆጠር እንደሚችል በላሊጋው አስመስክሯል።
ሁለገብ ተጫዋች ነው። ከፊት መስመር ፕሬስ ያደርጋል። ከአጥቂ የሚጠበቁ ብቃቶችን በሙሉ አሟልቶ ይዟል። ትልቁ ጥያቄ መሸጋገሪያ ያስፈልገው ነበር ወይ የሚለው ነው። በርንማውዝ ጥሩ መሸጋገሪያ ሊሆነው ይችል ነበር ወይ? ድፍረት ሊመስል ቢችልም ቀጣዩ ድሮግባ ይሆን? በቼልሲ ወደ ታላቅ ተጫዋችነት ይለወጣል? ሊታገሱት ግን ይገባል። ለቼልሲ በአንድ የውድድር ዘመን 20 ጎሎችን ያስቆጠረ የመጨረሻ አጥቂ ዲዬጎ ኮስታ ነው። ኮስታ ይህንን ካደረገ 6 ዓመት አልፎታል። በተጠናቀቀ የውድድር ዘመን ይህን ችግር ከምንጊዜውም በላይ ጎልቶ ታይቷል። ቼልሲ ባሳለፍነው ዓመት በፕሪሚየር ሊጉ 12ኛ ደረጃን ይዞ ሲያጠናቅቅ ከ9 ጎል በላይ ያስቆጠረ አንድም ተጫዋች በቡድኑ አልነበረም። የፊት መስመራቸውን የማጠናከር ከፍተኛ ፍላጎት እንዲያድርባቸው ያደረገውም ይኸው ነው። ጃክሰን ግን የቼልሲ ደጋፊዎች ባሳለፍነው ክረምት ቡድኑን ቢቀላቀል ብለው የሚያስቡት ታላቅ ተጫዋች አልነበረም። የ2 ዓመቱ ተጫዋች ለቪላሪያል ዋናው ቡድን በቋሚነት መጫወት የጀመረው እንኳን በተጠናቀቀው የውድድር ዘመን ነበር። ቀደም ባሉት የዝውውር መስኮቶች ቢሆን ቼልሲ ለእርሱ ጥያቄ ለማቅረብ ምንም አይነት ፍላጎት አይኖረውም ነበር። በላሊጋው 18 ጨዋታ አድርጎ ያስቆጠረው ሶስት ጎሎችን ብቻ ነበርና። ባሳለፍነው የውድድር ዘመን የመጨረሻ ጨዋታዎች ግን ከፍ ያለ ብቃት አሳይተዋል። ቪላሪያል በኤሮፓ ሊጉ ተሳታፊ የሚያደርገውን ቦታ ይዞ ለማጠናቀቅ እንዲችል ያገዙ ዘጠኝ ጎሎችን በመጨረሻዎቹ ስምንት ጨዋታዎች አስቆጥሯል። ጃክሰን በውድድር ዘመኑ የመጨረሻ ሳምንታት ያሳየው ድንቅ ብቃት ቼልሲ በ22/23 የውድድር ዘመን ከተጠቀመባቸው የፊት መስመር ተጫዋቾች የተሻለ ውጤታማ ሆኖ እንዲቀርብ አድርጎታል። ባስቆጠሯቸው ጎሎች ብዛትም በ90 ደቂቃ ውስጥ የተፈጠሩ ትልልቅ እድሎችን ወደ ጎል መቀየር ላይ የተሻለ ነው። ጃክሰን ስታምፎርድ ብሪጅ እንደደረሰ ቼልሲ ጎል ፊት ያሉበትን ችግሮች በሙሉ ይፈታል ተብሎ ግን አልተጠበቀም። ክለቡ የዝውውር መስኮቱ ሌላ 9 ቁጥር ተጫዋች ለማስፈረም ጥረት ማድረጉ በወቅቱ ያላስገረመውም ለዚያ ነው። ጃክሰንን በተመለከተ ቼልሲ የረጅም ጊዜ እቅዱ አካል አድርጎ ሊያየው ይገባል። ባሳለፍነው የውድድር ዘመን መጨረሻ ያሳየው የጎል አስቆጣሪነት ብቃት ምን አይነት ትልቅ አቅም እንዳለው አመላካች ነው። በከፍተኛ መድረክ እግር ኳስ ልምድ የሌለው መሆኑን መታሰብ አለበት። በአጨዋወቱ ላይ ብዙ ሊያሻሽላቸው የሚገባቸው ነገሮች መኖራቸውም ይታወቃል። ማውሪሲዮ ፖቼቲኖም ሆነ የሰማያዊዎቹ ደጋፊዎች በትዕግስት ሊጠብቁት ይገባል የሚባለውም ለዚህ ነው።